ትመጣለች።
የተቀመጣችሁ
ማርያም ሲመሽም ሲመጣም ሲመሽም የምጠብቀው እሷ ነው። ሲመሽም ኢቱ ነው የምሮጠው። በቃ 12 ሰዓት በሞላ ሰዓት።
አስጠላኝ። እኔ አስጠላኝ። የአንድ ሰው
ሌላ ቦታ ያላት ትመጣለች። ፍቅርዬ ነገ ትመጣለች።
የአንድ ሰው አላየውም።
እንደ እኔ ነሽ ውዴ፣ ከሰው ጋር ዝም ብዬ ነው የሚጨቃጨቀው። ሲጀምር እኔ
ነገ ትመጣለች።
እኔ ባትመጣም ችግር የለብኝም፣ ግን ደህና ትሁን ብቻ። እኔ ደህንነቷ እንጂ የሚያሳስበኝ እኔ ችግር የለውም። ቪዲዮ ቀስ ብላ ብትለቅ ችግር የለውም። 1000 አስገባሽ። እኔ ስመጣ 300 ምናምን ነበርሽ። Tap tap።
Thank you የኔ ውድ፣ እንደ አንቺ አይነት ያብዛልኝ የሚለው እኮ በምክንያት ነው። የኔ ቆንጆ
እኔ ቶሎ ያው live አልገባም። ከገባው ግን እጅ ዝም አይልም። ዝም ብዬ tap tap ማድረገው።
ጎበዝ የኔ ውድ፣ አንቺ እና ይልኝ። እኔ እኮ አንቺን የሆነ ቆሻሻ ሴትዮ እየሰደበሽ እያየሁት በቃ ይቺ ፍቅር መከታ ናት አልኩ። ደስ ያለኝ።
ቆይ ዝም በይ፣ እኔ ረግጣቸዋለሁ። ቆይ ዝም በይ። አሁን ጾም ይውጣ ብቻ፣ እያንዳንዷን ጾም ይፈታ።
ጾም ይፈታ ብለናል ውደኛም።
ቆይ ዝም በያቸው። እንደዚህም አንጀቴን እንዳበገኑኝ አበግናቸዋለሁ። የሀገር ዝርክርክ።
አንቺ ሂጃብ የለበሰች ሴትዮ አንቺ እውነትሽ ነው።
እንዴት እንደ አንቺ እሷን ሰደበችን እኮ አንቺ በስመ አብ። እሷ የምታክለው እኔን ብትወልደኝ ታደርሰኛለች እኮ፣ ግን ካፏ የሚወጣው አስጸያፊ ቆሻሻ ነገር ነው። በጣም የምታሳፍረው። ሰው እንዴት ራሱ
በዛ አጋጣሚ አረበኛ ኢትዮጵያ ሰው
አሁን እሷ ምን አገባት? እኛስ ወጣት ስለሆንን ነው። አሁን እሷ ምን ስለምኑ ታውቃለች? ስለምኑ ገብቷት ነው? ቆይ ትልቅ አድርግታለች እንዴ?
ይገርማል።
ሰው እንዴት በትልቅነቱ አይከበርም? ሰው እንዴት ራሱን ውርድ ያደርጋል? ሰው ራሱን ለምን ያቆሽሻል? ለምን ሰው ራሱን ክብሩን አይጠብቅም? የእውነቴ እንኳ አንዳንድ ሰዎች፣ ትላልቅ ሰዎች እኔ በጣም ያሳፍሩኛል እኮ የምር። No, no, no፣ እኛ ስሽ ወጣት ስለሆነ ነው ምናምን እንበል። ቢያንስ በወጣትነትሽ የምታሳልፍ የምትናገሪውን ነገሮች አታውቂም ማለት ነው አብዛኛውን ጊዜ ማለት ነው። ግን ከኛ የተሻሉ ደግሞ ለእኛ እናቶች የሆኑ እኛ መምከር ሲገባቸው ከኛ ብሰው እነሱ ቁጭ ሲሉ ለምን በዚህ ልክ መቅለል? አሁን ያንን ቃላት እኔ ባትናገር እንደዛ ከፍ ዝቅ አድርጌ ባልተናገርኳት ይጸጽተኛል እኮ። እሷ ከተናገረችው በላይ ደግሞ ያልተናገርኳትም በጣም አበዛችሁ። ዲቃላ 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 ነው የሚሉት። ምንድን ነው እንዲህ የሚያደርጋቸው?
ውድ እኔ የምልሽ ንገርሽ፣ ጭንቅላት ባዶ በአፉ ነው ሰው ጭንቅላቱ የሚታይ አላለች ፍቅር። ተረጃት በቃ ውዴ ተረጃት።
ለሁላችንም ግን ልቦና ይስጠን። የእውነት አንዳንዴ ነው ሰዎች
ሲጀመር እኮ ማለት ነው፣ ሲጀመር ለሰደበሽ ሰው እኮ ሰድበሽ ባትመልሽለት እኮ ያ ሰው መልሶ አሰድብሽም ታውቂያለሽ አይደለ? ያ ሰው ሲሳደብ ንቀሽ ማለት ነው እንጂ መልስ ከሰጠሽ
አበዛቻ ውዴ፣ ሲያበዛ
አዋቂ ሰው እንደዛ ነው። እነዚህ መሀይብ ናቸው። ባትናገሪያቸው መናገራቸው አቁሙ። ጅዝባ ናቸው። በቃ አይሰሙም። ሰው ሲንቃቸው አሁን እኛ ንቀን ዝም ስንላቸው እነሱ ደግሞ አይገባቸውም። ደደብ ናቸው።
በእውነት እውነትሽ ነው። ደደብ እውነትም
የምር እኛ እኮ ንቀን
የምር አንዳንዶቹ ደግሞ ኧረ የገሙ ናቸው።
አልፋችኋለሁ ምናምን comment ማልጽፍላቸው ምናምን አልሰድባቸውም። ዝም ብዬ እንደው ማንም ሰው share ሲያደርግልኝ ነው comment ራሱ ምጽፈው እንጂ ዝም ብዬ ነው ማልፋቸው። በቃ ንቄያቸው ማለት ነው። በቃ እንደ ቆሻሻ አይቻቸው። ግን አንዳንዴ ደግሞ የሆነ ትዕግስትን ፍራቻ አድርገው ሲጠቀሙብኝ በጣም ነው የምቃጠለው። የምሬን ነው የምልሽ።
መናገር ብንፈልግማ ብዙ መናገር ፈልግን ትንሽ ጥቂት ነው የምናወራው እኛ። ለምን ጭንቅላታችን smart ስለሆነ። አቢቲ guest ላኪ ስንቱዬ የኔ ቆንጆ ልጅ guest ላኪ እያለ guest መግባት የኔ ቤት ክልክል ነው። አንቺ
ዛሬ የተለቀቀው ቪዲዮ አያችሁ እንዴ?
ገደል ይግባ።
Okay ማሪ እዚህ ጋር ነግራኛለች።
እያለቀሰ ነው።
በእርግጠኛ ዛሬ መምጣት አትችልም። ጀግናው አባቷ የሞተበት ቀን ነው ዛሬ። እሺ።
እሺ፣ እናመሰግናለን። ብቻ ሰላም ትሁንልን።
እኔ ሰላሟን ነው እንጂ የምፈልገው ችግር የለውም እናቴ። እሺ፣ እኔ ቆንጆ ልመልስ።
እናመሰግናለን።
የኔ ማር የኔ እናት እስካሁን አንቺ ነይልኝ እንጂ።
Share share አድርጎላቸው ውዶች። ፈንዲሻ ቤትሽን ክፈች ብለሽ ዝም አልሽ። እኔ ለክስ ወረዳ ልሄድ ነው።
ስላለች ነው ሴትዮዋ።
ችግር የለም ማሬ፣ አውቄ ነው።
ለዛ ነው ያረኩኝ። ስትሄድ አወራለሁ። እሺ።
ችግር የለም። ለክስ ወረዳ ሳልሄድ ስለከፈትሽኝ አመሰግናለሁ። የት አለ ይሄ የላክሽው አንቺ?
ጽፌልሻለሁ። የእሙዬ ዩቱብ።
የት አለ?
በአማርኛ በእንግሊዝኛ ጽፌልሻለሁ። ይኸውልሽ ከስር እሙዬ ዩቱብ screenshot አንሺ።
የት አለ? አይታየኝም።
እኔ okay፣ በአማርኛ
አሁን አየሁት።
እንትን screenshot አንሺ፣ screenshot አንሺ።
እሺ።
በኋላ ላይ ተዛን ታየዋለሽ ማለት ነው። ከዛ
ለቀቃ ልጁ።
እያለ ሩታና ሄ ስለዚህ ያን ሁሉ ነገር ያደረገች ልጅ ትናንት ከሚያወሩት ነገር አንጻር ራሱ ስትረዱ ከዚህ ልጅ ጋር የሳምንት ወይ ደግሞ የወር ግንኙነት እንደሌላ፣ የዓመትና ከዛ በላይ ያሳይባቸው ከንግግራቸው የምትረዱት ያንን ነው። ካናዳ ለመሄድ የተስማሙት ሁለቱም አብረው process ኡን የሚጀምሩት ሁለቱም አብሮ እንደሆነ ነው የሚታይባቸው። ነገር ግን ያን ሁሉ ነገር እያየ አብርሽ ያን ሁሉ ነገር እየሰማ ለምንድን ነው ሩታን ካልተመለሽ ወደ ቤት የሚላት? ለምንድን ነው የማይተዋት? በቃ የሚፈልገውን ህይወት ከሰጠችው አብርሽ እኮ ተናግሯል። ከዚህ በፊት ፍቅርዬ ጋር ሄዶ ከአንቺ ጋር ነው፣ ማንም ሰው እኔና አንቺ ህይወት መሀል እንዲገባ አልፈልግም ብሏል።
የኔ አባት ደስ ሲለኝ።
እሱም አንድ ልጁም ደግሞ አለ ወንድ የፍቅርዬ ወንድም።
አዎ፣ የፍቅርዬ ወንድም ነኝ እያለ የሚ post። አዎ። እኔ እኮ የሚገርመኝ ማለት ነው። እሺ ፍቅር ካልመጣች ፉፉ ለምን አልመጣም? ፉፉ ዛሬ 10 ቀኑ ቪዲዮ ከለቀቀ፣ 10 ወደ 9 ቀን።
ፉፉ አንድ ወር እስኪ አንድ ወር አይለቅም ብሏል ቪዲዮ።
እኔ ያልገባኝ ነገር
እሱ አይለቅም። ሮመዳን ነው፣ ሮመዳን ሲያልቅ።
አይለቅም።
ወይኔ።
ውድ
እንትና ኢክራም ግን አስታረቃችኋለሁ ብላ ዛሬ text ተልኮላት በጣም ደስ ብሏታል።
እስታንዶር እንዴ ከዛች ከልጅቷ ጋር ባለፈው ከሰራት ልጅ ጋር አይሰሩም እንዴ?
ሲጀመር እና እኔ ብቻ ማለት ነው እናንተ በአብርሃም ነው ጸቡ ምናምን ያላችሁ እንጂ ማለት ነው። እኔ ግን በዛች ልጅ ይመስለኛል በጣም ከሷ ጋር አቁም ምናምን ብለው ነበረ።
ከእሷ ጋር ነው መነሻው፣ ከእሷ ጋር ነው መነሻው፣ ከእሷ ጋር ነው። ከዛን ህል በህል እሷም ከዚህ ጋር መሄድ ጀመረች ከአብርሃም ጋር። በዛ በዛ ነገር ነው ነገሩ እየተወሳሰበ እየተወሳሰበ እና በቃ የከረረ የመጣው እንጂ መነሻውማ ያ ነበረ።
አይደለም ይኸውልሽ፣ መጀመሪያ ማለት ነው ብዙ ጊዜ አስጠንቅቀው ነበረ። እንደውም ታውቂያለሽ ቪዲዮ ላይ ለቃለት ነበረ። እኔ ምከሩት ከሌላ ሴት ጋር እንትን እያለ ነው አልሰማ ብሎኛል ምናምን እያለች ነበር። ከዛ በንጋተኛው ሰርግ ሄደው ትዝ ይልሻል። እሱ የመጀመሪያ ብሎ የለቀቀው እኮ የሰርጉ ለታ ነው። ከዛን እሷ text ሁሉም ነገር ይቀየራል ምናምን ያለችው እሱ ከዛችኛዋ ጋር ተገናኝቶ ነበር የዛን ቀን።
ዋንዴ ብላስ ምድሩን አንጫጫቸው። አቤት ፍቅር ይመቻል።
ያ text ና እሱ ደግሞ ከዛች ጋር በመገናኘቱ ነው። Text በጣም ነው የሚጻጻፈው ከዛች ጋር እሱ። ሰው ግን ማንም አልተረዳም እንጂ ማለት ነው። ልጅ መጀመ እሷ ውስጧ ቆስሏል ስለማትናገር፣ እሷ ማርያም በጣም አፍቃሪ ናት። የምሬ ነው የምልሽ እንጂ እንደሱ ቢሆን ብዙ ሚስጥር ታወጣበት ነበር።
አፍቃሪ ብቻ ሳይሆን ፍቅር በጣም ለምትናገራቸው ነገር በጣም ነው የምትጠነቀቀው። ተጣልታ እንኳን ካፏ ጸያፍ ነገር አይወጣም። በጣም ራሷ
አልኩሽ እኮ። አዎ ብዙ ነገር አላት።
ውስጥ የሚቆስለው ምን መሰለሽ፣ ስራ ሆኖ እያለ የሚናገሯን ነገር በጣም ነው ያመኝ። ምክንያቱም ነገ ላይ ይሄ ቪዲዮ እኮ ሰዎች ሲያዩት፣ ሌላ አዳዲስ ሰዎች ሲመጡ፣ እኛ ብናቅም ስራ እንደሆነ እንኳን አዳዲስ ሰዎች ሲያዩ ባለጌ ናት ነው ተብላ የምትጠራው። እና እኔ በዚህ ልክ ሲናገሯት በጣም ነው እውነት ለመናገር ውስጥ እየተሰበረ።
ሲጀመር እኮ ማለት ነው ሁላችንም እውነት ለመናገር ሴቶች ስንሆን ማለት ነው፣ አሁን ለምሳሌ አንቺ አንድ ፍቅረኛ አሁን ኖሮሽ ማለት ነው በድብቅ ያን ነገር ሰራ እየሰደብኩሽ አይደለም አንቺን መጠይቅሽ፣ እየሰደብኩሽ ሳይሆን የኔ ውድ የኔ ማር፣ እኔ ምን ያጎደልኩብሽ ነገር አለ? ምን አድርጌሽ ነው? ከኔ ምን አይተሽብኝ ነው እንደዚህ አይነት ነገር ያደረግሽ ብትል እኔ አፍራለሁ እንጂ ውስጥ አልገባም። ገባሽ? ለአንቺ ያለኝ ስሜት ይጨምራል እንጂ ሌላ ነገር ውስጥ አልገባም። አንቺን
የእነሱ ደግሞ ከፋ የሚነጋገሩት ነገር፣ በተለይ ያቺ የምትናገራት ንግግር እኔ በጣም ነው ቅስሜ።
አይ እኔ እውነት እኔ ፉአድን በጣም ነበረ የምወደው፣ ግን በጣም የተናገራት ንግግር ከመጀመሪያው ጀምሮ ከ text ኡ ጀምሮ ማንም አልተረዳም እንጂ በጣም ነው ያለቀስኩት። እኔ ማለት አይተሽ ከሆነ
ውስጤ የማይወጣው ንግግር ምን እንደሆነ ታውቂያለሽ?
ትቀፊኛለሽ።
የመጀመሪያው ጊዜ ከቤት ውጣ ምናምን ያለች፣ የዛን ጊዜ ከቤት ውጣ ያለችበት ስሜታዊ የሆነችበት ነገር ምን እንደሆነ ታውቂያለሽ? ረክሰሻል አላት። በጣም ራሱ የሚሰብር እንደዛ ስትለው
ርካሽ ነሽ። የመጀመሪያ ጊዜ text ኡን ለምን ጻፍሽ ብሎ ነዋ። Text ኡን ለምን መለስሽለት? እሱን እኮ በፍቅር ብትጠይቃት ነበረ ማለት ነው። በፍቅር ቢጠይቃት ለምንድን ነው እንደዚህ ያደረግሽው ቢላት እርግጠኛ ነኝ መልስ ይኖራታል። ገባሻ? መልስ ይኖራታል። ግን እሱ አጠያየቁ ያስጠላል።
ነገሮችን መፍታት እነሱ አውቀው ነው እንጂ እያካበዱ ያሉ፣ ነገሮችን በቀላል መፍታት እየተቻለ ጭራሹን ነገርን በነገር በነገር እየተሄደ የሆነ እኛ ጋር ራሱ የሆነ ነገር ጠባሳ እንዲቀር እኔ በጣም ነው የእውነት ያን ሰሞን ማለት ነው የምሬና የምልሽ በጣም ነው የከፋኝ። በጣም።
እሷን እኮ ማርያም እሷን እኮ የሚረዳት እውነት እኛንን የምንረዳት እንጂም እኮ እሷ ማንም የሚረዳት አይዞሽ የሚላት የለም። የምሬ ነው።
አሳዝነኝ፣ አይረዷትም። እሷ በጣም ነው ለምትናገረው ነገር የምትጠነቅቀው፣ እነሱን ያለ መስከፋት የሆነ እነሱ ላይ ቆሻሻ ያለመጣል በጣም ነው መናገር እየፈለገች እንኳን ማለት ነው እምቅ ነው የምታደርገው። እነሱ ግን እንደመጣላቸው ብቻ ልክክ እንደመጣላቸው ብቻ በጣም ነው የሚያሳፍሩት።
ማርያም ሁሉም መጡ ፍቅር ያ ቢመጣና ፍቅር ያ ቢመጣና ፍቅር እሷ ናት እንደዚህ እሷ ናት ግን ምን ሆነሽ ነው ችግርሽ ምንድን ነው ምናምን ብሎ ማንም ከጎኗ አለልሽ ምናምን የሚላት የለም ካለኛ በስተቀር፣ እግዚአብሔር ካለ እግዚአብሔር በስተቀር ማንም ብቻዋን በቃ የገዛ የሚያፈቅራት ራሱ አሳልፎ ሰጣት ለሰው። ፍቅር እንደዚህ ከሆነ በአፍንጫ ይቅር። የምሬ ነው የምልሽ።
ፈጣሪ አለ ስለ ሁሉም ነገር ምንም ማድረግ አይቻልም። ያው እኔ የእሷ ደህና ትሁን ችግር የለውም። ሰው ምንም አለ ምንም አላለ የእሷን ነጻነት ፈጣሪና እኛ የምንወዳት እህቶቿ እናቅላታለን። ግን ፈጣሪ ያላት በዛው በተረፈ እሷ ደህና ትሁን ብቻ። እኔ የእውነት ከዚህ አይነት ጨምላቃ ህይወት ብትወጣ ደስ ይለኛል። ይህ ስራ ቢቀር እንደው ደስ ይለኛል። በራሷ ምናምን ብትሰራ ይሻለኛል። ማርያምን ይህም አይጠቅማትም። በቃ ስሟን ያስጠፋው። እስኪ አስቢ፣ እዛ ጋም ስትሄጂ ፍቅር እንዲህ ናት፣ ፍቅር ቆሻሻ ናት፣ ፍቅር እንደዚህ ናት፣ ፍቅር እንደዚህ ናት። እንዴ ከእነሱ ለቀው እኮ እኛ ራሱ አበድን፣ እውነት አበድን እኮ።
ውዶቼ አሁን እዚህ ጋር ፉአድ አነጋገር ስለማይችል ነው እንጂ እኮ ውስጡ ላይ ምንም እንትን
ያ እኔም እኮ እሱም ነው የምልሽ፣ በጣም ይወዳታል፣ በጣም ያስብላታል። ግን ለሚናገረው ነገር ደግሞ አይጠነቀቅም። ሚዲያ ላይ ስትሆኝ ደግሞ በጣም መጠንቀቅ አለብሽ ማርዬ። በጣም እኔ በነገራችን ላይ በውስጥም ስለማውራቸው በጣም ነው የምመክራቸው እኮ፣ የምሬን ነው የምልሽ። እንደዚህ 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 በቃ ስልሽ ለምትናገሪው ነገር በጣም ጥንቃቄ መውሰድ አለብሽ። ሰው ደግሞ ማለት ነው የውስጥሽን አይደለም ፈጣሪ ነው የውስጥሽን የልብሽን የሚያየው አይደለ? ሰው ደግሞ የምላስሽን ነው የሚያየው። እዛ ጋየች እሱ መጥፎ በሚናገራት ሰዎች ሌላ ነገር ነው ትኩረት የሚወስዱት እንጂ እኮ እንደሚወዳት ደግሞ ማን ፈጣሪ ነው የሚያውቅለት አይደል እንዴ? ገባሽ? የአነጋገር አለማወቅ ነው አሁን እነሱ ጋር ሌላ ችግር እያመጣ ያለው፣ ገባሽ አይደለ? እንጂ ጠልቷት አይደለም። ወይም እኮ እንደዛ
ፍቅርዬ ደግሞ እንደ ትልቅ ሰው እንደ መንግስት ነው በቃ የምትናገረው ቃል ተጠንቅቃ ሁሉም ነገር ታውቃለች።
ተጨንቃ ጌታ እስኪ እኔ ለማዳላት ምናምን አይደለም። እኔ ፉፉንም በጣም የምወደው ወንድሜ ነው። እሷንም በጣም መሳሳላት እህቴ ናት። ግን ፍቅር ማንኛ እስኪ ከአብርሃም ጋርም ስትሰራ አይዋት በጣም ተጠንቅቃ ነው። ሩታን እንኳን ሩታ እንደዛ ስታደርጋት እሷ በቃ ተጠንቀቂ፣ ለምትናገሪው ነገር ተጠንቀቂ ከማለት ውጪ ያቺ ራሱ ያቺ እበት ማለት ነው ሜሪ ተብዬዋ እንደዛ ስታደርጋት የመለሰችው ምላሽ ሂዱና እዩ ጌታ ጠንቅቃ ነው የምትናገር። እኔ ደግሞ እነሱ በሚሏት ልክ ለምን አትናገርም? እነሱ በሚሰድቧት ስድብ ለምን አትሳደብም? እንዴት እንደምቃጠል ለምንድን ነው ዝም የምትለው?
አዎ፣ እሱ ልክ ነሽ፣ ግን በቃ
ኧረ በእናትሽ ሰደባ ጥሩ ነው፣ እንደውም ያስከብራታል እንጂ እኮ አያስንቃት። በጣም መሳደብ እኮ ሽንፈት አይደለም።
አብዛኛው ጊዜ ፍቅር ዝም ነው የምትለው፣ እንደዛ ሲያወርዱባት ዝም። እኔ ግን ትዕግስቷን የእውነት ትዕግስቷ እኔ አንቃለው። እኔ seriously አንቃለሁ። አይገርምሽም?
ኩኪ።
እኔ እጋደላለሁ።
ቲንሱ guest ላኪ ኩኪ በቪዲዮ በትልቁ።
በእናትሽ ስለ እሷ ሳስብ እኔ በቃ ማለት ቻ ሁሉም ጓደኞቿ እናት በጣም በጣም ያስከፋል እውነት።
ኩኪ በትልቁ ላርግሽና የአሁኑ የፍቅርዬ ማከታ እንትን ቪዲዮ ክፈች፣ እንጫው እንትን እንበል ውዶች።
ምን እንበልልሽ?
ፈታ እንበል። በትልቁ ላርግሽና የፍቅርዬ ማከታ ቪዲዮ ክፈች።
ምን የሚል አለ?
አሁን አብርሽ የደመቁ ቪዲዮ ሰራ አይደለም? በደመቁ
ያልገባኝ ነገር ፍቅርዬ ለምንድን ምንድን ነው አላማው?
ቪዲዮ ውጥ
ከፍቅርዬ ፍቅር ካለው፣ የሚወዳት ከሆነ እንዴት እንደዚህ አይነት ነገር ያደርጋል? እንደው በደስታ እኮ ከፍቅር ጋር መልካም ጊዜውን ወይም ደግሞ የወደፊት ህይወቱን ለማሳመር ከዛሬ ይጀምር ነበር። ነገር ግን
እናንተ ለአብርሽ ምን ሊክፈል?
አላማው ህይወቷን ሊያበላሽ ነው። አጠገቧ ያለውን ሰው የኔ
አብርሽ ምን ያደረገ ነው? ቆይ እኔ ቢሮ እኮ አሁን ስልኩ አሁን የያዝኩት መቼ ጀመር?
አጠገቧ ያለውን ሁሉ አስቀይማለች። ሁሉንም አባራለች። ያን ሁሉ
እናንተ ለእኔ ንገሩ እንጂ።
ስለምትወደውና ስለምትፈልገው ስለምታከብረው ፍቅርዬ አይታችኋል። አብርሽ እሷ ጋር
ሳምንት ሆኖ እኮ ለእኔ እኮ ቢሮ አሁን ነው ያየኩት። ጀመር ስልኬን አሁን ነው የያዝኩት። አብርሽ ምን ያደረገ ነው ግን? ልጅቷ ምን ሆና ነው? ለምን ቢሮ አልሰረችም?
ውዴ ውዴ፣ በውስጥ መስመር ልንገርሽ፣ አትናደጂ ብዙ። እዚህ ምንም አታውሩ ውዶቼ። ወይስ አስቀምጬ ልምጣት? ቆይ ለእሷ።
ስለ እሷ ምንም ክፋት ምንም አልሆነችም፣ ደህና ናት እንጂ።
ደህና ናት።
እሱ ምን ያደረገ ነው ታዲያ? እኔ እኮ ግራ ገባኝ።
ተይው።
እኔ ልንገርሽ ስለ